አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 15። ኤዲ መጀመሪያ ሉተርን ሊያስፈራራው ሞከረ። አሁን ግን አቅመቢስ ሆኗል። አሁን በፍርሃት መሸበብ የእሱ ተራ ሆኗል። ሉተር ይህንን ጉዳይ በሚገባ ያቀደ የወሮበላ ቡድን አባል ነው። ኤዲን ለእኩይ ተግባራቸው በመሳሪያነት ሊጠቀሙበት ነው የመረጡት። ውጥናቸውን ዳር ለማድረስ ደግሞ ካሮል አንን መዳፋቸው ስር አውለውታል። ኤዲ ፖስት ካርዱን ኪሱ ከተተና ትተባበራለህ ወይስ አትተባበርም ሲል ሉተር በጉጉት ጠየቀ። ኤዲ ዞር አለና ፈጠጠበት። ከዚያም መልስ ሳይሰጥ መንገዱን ቀጠለ። ኤዲ በጠላፊዎቹ ፊት ፈርጠም ያለ ባህሪ ለማሳየት ቢሞክርም እውነታው ግን እንዳንበረከኩት ነው የሚያሳየው። እነዚህ ወረበሎች ለምንድን ነው ይህንን ማድረግ የፈለጉት? በአንድ ወቅት ጀርመኖች ቦይንግ 314 አውሮፕላንን ሰርቀው ዲዛይኑን ኮፒ ለማድረግ ፈልገው እንደነበረ ያውቃል። አሁን ይህንን ማድረግ ቢፈልጉ አውሮፕላኑን ሜይ ስቴት ውስጥ ሳይሆን አውሮፓ ውስጥም ሰርቀው መውሰድ የሚያግዳቸው ነገር የለም። አውሮፕላኑን በሚፈልጉበት ቦታ ላይ እንዲወርድ ለማድረግ ማሰባቸው ቦታው ላይ የሚጠበቅ ጀልባ እንዳላቸው ይጠቁማል። ግን ለምን ሉተር ሻንጣ ሙሉ ሀሽሽ፣ ባዙቃ ኮሚኒስት፣ አብዮተኛ ወይስ የናዚ ሰላይ ነው ወደ አሜሪካ ማስገባት የፈለገው? እና ሉተር እዚህ ችግር ውስጥ ለመግባት የወሰኑት መቼም ሊያስገቡት ያሰቡት ሰው ወይም ነገር በጣም ጠቃሚ ስለሆነ ነው። ኤዲ ከሌሎቹ የስራ ባልደረቦቹ ይልቅ እሱን የመረጡበት ምክንያት አሁን ገብቶታል። አውሮፕላኑን አንድ ቦታ በድንገት እንዲያርፍ ከተፈለገ ይህንን ማድረግ የሚችለው የበረራ መሐንዲሱ ነው። ናቪጌተሩ ምንም ማድረግ አይችልም። የራዲዮ ኦፕሬተሩም እንዲሁ። ፓይለቱ ደግሞ የረዳት ፓይለቱ ድጋፍ ያስፈልገዋል። የበረራ መሐንዲሱ ግን ብቻውን የአውሮፕላኑን ሞተር ቀጥ ሊያደርገው ይችላል። ሉተር የፓን አሜሪካን አየር መንገድ መሐንዲሶች ስም ዝርዝር ሳያገኝ አይቀርም። ስም ዝርዝሩን ማግኘት ከባድ አይደለም። የአየር መንገዱን መረጃ ለማግኘት አንድ ምሽት ላይ አንዱ የሉተር ጓደኛ የአየር መንገዱ ቢሮ ሰብሮም ቢሆን ሊያገኘው ይችላል። ወይንም አንዷን ጸሐፊ በጉቦ መደለል ነው። ለምን ግን ኤዲን መረጡ? ሉተር በዚህ ቀን የሚበረው የበረራ መሐንዲስ ስም እጁ ገብቷል። ከዚያም ኤዲ ለዚህ ሰይጣናዊ ተግባር እንዲሆን ለማድረግ አንድ ሀሳብ መጣለት። እሱም ሚስቱን ማገት። እነዚህ ወንበዴዎች መርዳት ለኤዲ ልብ የሚሰብር ጉዳይ ሆኖበታል። ወንበዴዎች ዕጣ ክፍሎቹ አይደሉም። ሰርተው ከማግኘት ይልቅ ሌት ተቀን ከሚለፉ ሰዎች አፍ እየነጠቁና እያጭበረበሩ ተንደላቀው ይኖራሉ። ሕግ አክባሪ ሰዎች የዕለት እንጀራ ለማግኘት ጀርባቸው ሲጎብጥ ይውላል። እነዚህ ማፊያዎች ግን ለፍቶ አዳሪዎች ላይ ሽጉጥ እየደቀኑ ለፍተው ያገኙትን ተሽከርክረው ያሽከረክራሉ። እነዚህን ወንጀለኞች በኤሌክትሪክ ወንበር ላይ ጠፍሮ በኮረንቲ እያንጨረሩ መግደል ነው የሚያዋጣው። ቶም ሉተርን ማግኘት ቀላል አይደለም። ሚስቱን ካርሎ አግቷታል። ሉተር ያቀደውንም ትልም ኤዲ ለማደናቀፍ ሞከረ። ማለት በሚስቱ አንገት ላይ የታሰረውን ገመድ ሸምቅቆ አጠበቀ ማለት ነው። ሊያታልላቸው ወይም ሊታገላቸው አይችልም ያሉትን ከመፈጸም ውጪ። ሆዱን እንደጨነቀው ከወደቡ ወጥቶ በመንደሩ ያለችውን ብቸኛ መንገድ አቋርጦ ወደ አንድ ሆቴል ሄደ። ሆቴሉ እንዳለ የተያዘው በፓን አሜሪካን አየር መንገድ ሰራተኞች ነው ማለት ይቻላል። ከዚያም ካፒቴን ቤከር እና ረዳቱ ጆን ዶንት ከፓን አሜሪካ የፎይንስ ጣቢያ ኃላፊ ጋር የራዲዮ መልእክቶችን እየገመገሙ የአትላንቲክ አቋራጭን በረራ ስለማድረግና አለማድረግ ላይ ውሳኔ ለማሳለፍ ጉባኤ በተቀመጡበት ክፍል ኤዲ ገብቶ ተሰየመ። በአውሮፕላን በረራ ሳይንስ ቁልፍ ጉዳይ የነፋሱ ጥንካሬ ነው። ወደ ምዕራቡ ሲጓዝ ከጠንካራው ነፋስ ጋር እየታገሉ ነው በረራው የሚካሄደው። ከፊት ለፊት የሚመጣውን የነፋስ ግፊት ለመሸሽ ሲሉ ፓይለቶች በተደጋጋሚ ከፍታቸውን ለመለዋወጥ ይገደዳሉ። ይህም ቴክኒክ በበረራው ሳይንስ ነፋሱን ማሳደድ ይባላል። ዝቅተኛ ቦታ ላይ ያለ ነፋስ ግፊቱ ያነሰ ቢሆንም አውሮፕላኑ ዝቅ እያለ በበረረ ቁጥር ከመርከብ ወይንም ባህር ላይ ከሚዋልል የበረዶ ቋጥኝ ጋር ሊላተም ይችላል። ከፊት ለፊት የሚመጣን ንፋስ ግፊት ለመቋቋም በርካታ ነዳጅ ማቃጠል ይጠይቃል። ኃይለኛ የንፋስ ግፊት ካለ ከአየርላንድ እስከ ኒውፋውንድ ከ2000 ማይል በላይ ለመብረር የሚያበቃ ነዳጅ አውሮፕላኑ መያዝ ስለማይችል የነዳጅ እጥረት ሊያጋጥም ይችላል። በዚህም ምክንያት በረራው ለሌላ ቀን ሊተላለፍ ስለሚችል የአየሩ ጠባቂ እስከሚሻሻል ተጓዦች በሆቴል ሊቆዩ የሚችሉበት አጋጣሚ ይፈጠራል። የዚህ አይነት የአየር መዛባት ሲከሰት ካሮል ምን ይውጠው ይሆን? የአየር ጠባዩ ሪፖርቱ ነፋሱ ከባድ መሆኑን፣ አትላንቲክ ውቅያኖስ ላይ ደግሞ ከባድ ማዕበል እንዳለ ያመለክታል። አውሮፕላኑ በሙሉ ሰው ጭኗል። ስለዚህ ጉዞ ከመጀመሩ በፊት ሁሉ ነገር በጥንቃቄ መሰላት አለበት። የአየሩ ጠባይ መጥፎ መሆን የኤዲን ጭንቀት አባባሰው። ሚስቱ በወዲያኛው የውቅያኖስ ጥግ በጨካኝ ወንበዴዎች እጅ ወድቃ እሱ እዚህ አየርላንድ ውስጥ ተጣብቆ መቅረቱን ሊቋቋመው የሚችል ነገር አይደለም። ለመሆኑ ምግብ ይሰጧት ይሆን? የምትተኛበት ቦታ ሳላት ይሆን? ብርድ ሲመታት ይሆን? እያለ ያስባል። የአትላንቲክ ውቅያኖስን አካባቢ የሚያሳየው ፓም ጋር ሄደና ቶም ሉተር የሰጠውን አውሮፕላኑ እንዲያርፍበት የሚፈለግበትን ቦታ ተመለከተ። ቦታው ተጠንቶ የተመረጠ ነው። ከካናዳ ጠረፍ 2 ኪሎ ሜትር ርቆ ቤይ ኦፍ ፈንዲ የሚባል በጠረፍና በአንድ ትንሽዬ ደሴት መካከል የሚገኝ ቦታ ላይ ነው። ምንም እንኳ ባህር ላይ ለሚያርፉ አውሮፕላኖች ማረፊያነቱ ብዙም ተመራጭ ባይሆንም ከገላጣው የባህር ክፍል የተሻለ ነው። ይህንን ሲያውቅ ኤዲ ተስፋው ለመለመ። ቢያንስ የማረፉ ነገር ብዙ ችግር የለውም። ሉተር ሚስቱን በእጁ እንዲያስገባለትና እቅዱ እንዲሳካ አቅሙን በሙሉ አሟጦ የተጣለበትን ግዴታ መወጣት አለበት። አሁንም ግን አውሮፕላኑን እዚያ ቦታ እንዴት ሊያሳርፍ እንደሚችል መጨነቁ አልቀረም። በዚህ ቦታ እንዲያርፍ ያደረጉት አንዱ የአውሮፕላኑ ሞተር ስለተበላሸ ነው ቢል በሶስት ሞተር ሊሄድ እንደሚችል ረዳት የበረራ መሐንዲሱ ሚኪ ፊን ስለሚያውቅ ይህን ምክንያት ብዙ አያስኬድም። የአእምሮውን ጓዳ ቢያስስም ተጨባጭ መፍትሄ አልመጣለትም። በካፒቴን ቤከርና በሌሎች የስራ ባልደረቦች ላይ የሚያሴረው ነገር እምነት አጉዳይ ስለሚያደርገው ሰላም ነስቶታል። በእሱ ላይ እምነት ጥለው አገር ሰላም ብለው በተሳፈሩ ሰዎችም ላይ ክህደት ሊፈጽም ነው። ምን ምርጫ አለው? ድንገት አእምሮ ላይ የመጣው ሀሳብ ደግሞ ሌላ ፍርሃት ጫረበት። ቶም ሉተር ቃሉን ባይፈጽምስ? ለምንስ ይፈጽማል? እሱ እንደሆነ ወሮ በላ ነው። ኤዲ እንደምንም ብሎ አውሮፕላኑን አሳርፎ ካሮልን ላይለቆት ይችላሉ። የአውሮፕላኑን አቅጣጫ የሚቆጣጠረው ባለሙያ ጃክ ተጨማሪ የአየር ሁኔታ ሪፖርቶች አመጣለትና ኤዲን ምን ነካው በሚል አስተያየት አየት አድርጎት ሄደ። አውሮፕላን ውስጥ ከገባ ጀምሮ ምንም እንዳላናገረው ኤዲ ተረዳ። ሁሉም አልፈውት ይሄዳሉ። አእምሮ በሆነ ነገር የውጥር መያዙን አውቀውበት ይሆን?
ምንም ነገር እንዳልተፈጠረ ሁሉ ከሌላው ጊዜ ያልተለየ የስራ ባህሪ ማሳየት ይኖርበታል። ይህ ጉዞ የሰመረ እንዲሆን የተቻለህን ጥረት አድርግ ጃክ፣ አለ ኤዲ የዘወትር አባባሉን በመድገም። እሱ እንደሆነ ማስመሰል አይሆንለትም። በግድ ነው ይህንን ካፉ አውጥቶ የተናገረው። ሆኖም ባለው ነገር ተሳስቀው ተለያዩ። ካፒቴን ቤከር አሁን የደረሱበትን የአየር ጠባይ ሁኔታ መረጃዎች ተመለከተና የነፋሱ ግፊት እየከፋ ነው አለ። ጃክ በመስማማት ራሱን ነቀነቀ። ቤከርም ንፋሱን ለመሸሽ በውስጡ ሳይሆን በንፋሱ ዳርዳር ነው የምንሄደው አለ። ካፒቴን ቤከርም ረዳቱ ጆኒ ቦት ወንድ ኒውፋውንድ ላይ የሚያደርሳቸውን የበረራ እቅድ አዘጋጁ። በዚህ የበረራ እቅድ ፊት ለፊት የሚመጣውን ንፋስ ትተው ዳርዳሩን ይበራሉ። ኤዲም የቀረበለትን የአየር ሁኔታ መረጃ ይዞ የጉዞ ስሌቱን መቀመር ጀመረ። በተለያዩ ጫማ ከፍታዎች ላይ ሊኖር የሚችለውን የንፋስ አቅጣጫና የአየር ግፊት ኃይል ይገምታል። የአውሮፕላኑንና የአየር ላይ በረራና የነፋሱን የግፊት ኃይል ካወቀ ደግሞ በምድር ላይ ሊኖር የሚችለውን የነፋስ ፍጥነት ማስላት ይችላል። በዚህ ስሌት መሰረትም በእያንዳንዱ የበረራ መደብና የከፍታ መጠን ላይ አውሮፕላኑ የሚወስድበትን የበረራ ጊዜ ያሳውቀዋል። በስሌቱም ላይ በመመስረት አውሮፕላኑ የሚያስፈልገውን የነዳጅ መጠን ማወቅ ይቻላል። በየደረጃው ላይ የሚያስፈልገውን የነዳጅ መጠንም በግራፍ ላይ ያሰፍርና ጠቅላላ ድምሩን ከሰራ በኋላ የተወሰነ መጠባበቂያ ይይዛል።
የነዳጅ ፍላጎቱ እጥረት ብዙም ችግር የሚፈጥር አይደለም። ነገር ግን ባለው ነዳጅና በሚፈልገው ነዳጅ መጠን ያለው ልዩነት በጣም ትንሽ ነው። ታዲያ ካፒቴን ቤከር መዋሸት ሊኖርበት ነው። አውሮፕላኑ ምንጊዜም መጠባበቂያ ነዳጅ ይይዛል። የነዳጅ እጥረት ከመጣም አውሮፕላኑ በአውሎ ንፋስ ዳርቻ ሳይሆን አውሎ ንፋሱን ሰንጥቆ መብረር የሚገደድበት ሁኔታም አለ። በደህና ጊዜ ቢሆን የአውሮፕላኑ አዛዥ ማታለል የሚቀበለው ነገር አይደለም። ኤዲ የሚሰጠው ውሳኔ የሚለውጥ አይደለም። በረራ ላይ እያሉ በየሰዓቱ በግራፍ ላይ የተቀመጠው የነዳጅ ፍላጎት ትንበያው በትክክል አውሮፕላኑ ከተቀመጠው የነዳጅ መጠን ጋር መነጻጸር ይኖርበታል። የተደረሰበት ስሌት ጥቅም ላይ የዋለው ነዳጅ ከትንበያው መብለጡን የሚያመላክት ከሆነ ደግሞ አውሮፕላኑ ብዙ ርቀት ሳይጓዝ ወደ ኋላ እንዲመለስ ያደርጋል። ምናልባትም አሳስቶ ያሰላው ስሌት ከታወቀበት ከስራ መባረሩ አይቀርም። ነገር ግን የሚወዳት ነፍሰ ጡር ሚስቱ በሆዷ የተሸከመችው ጽንስ አደጋ ላይ ወድቀው ምን ምርጫ ይኖረዋል? ከዚያም ስሌቱን እንደገና ሲሰራ ሆን ብሎ ስህተት በመፍጠር የሚያስፈልገውን የነዳጅ መጠን ለወጠው። ነገር ግን በሰራው ስራ ጥርጣሬ ገባው። ጥሎበት መዋሸት አይሆንለትም። በመጨረሻም ካፒቴን ቤከር የስሌቱን ውጤት መጠበቅ ሰለቸውና ነዳጅ ይበቃል አይበቃም፣ መብረር እንችላለን አንችልም አለና ጠየቀው። ኤዲም አለቃውን በቀጥታ ማየት ፈርቶ እንዳቀረቀረ ውጤቱን ወረቀት ላይ ጽፎ አሳየውና በሙሉ ልብ መብረር እንችላለን አለው። ከፎይንስ አየርላንድ እስከ መሃል አትላንቲክ ዳያና ሎቭሴ በውሳኔዋ መለወጥ ብታዝንም አሁን ግን ተረጋግታለች። ወደ አሜሪካ አልሄድም ብላ ወስናለች። ማርክ አታገባውም። ብቻውን ሲሆኑ ልትነግረው ወስናለች። አብረው እንደማትሄድ ስትነግረው ልቡ እንደሚሰበር ስታስብ ልቧ ተነካ። ማርክ በጣም ይወዳታል። ነገር ግን ይህንን ማሰብ ከዚህ በኋላ አይረባትም። ሁሉም ተሳፋሪዎች ከአውሮፕላኑ ሲወርዱ ከዳያና አጠገብ የተቀመጡት መልከ መልካሙ ፍራንክ ጎርደን፣ ራሰ በራ ኦሊ ከወንበራቸው ጋር ተጠባብቀው ቀሩ። ሉሉ ቤልና ማርክ አልደር ደግሞ የባጤ ቆጡን መቀበጣጠራቸውን አላቆሙም። ዳያና ሉሉ ቤልን ፊት ነስታታለች። በሉሉም መብሸቁን ትተዋለች። በሰው ፍቅር ጣልቃ ገብታ የምትበጠብጥ መሆኗን አውቃለች። ከአውሮፕላኑ ወርደው ወደቡን አቋርጠው አንድ መንገድ ብቻ ወዳለው መንገድ ዘለቁ። ዳያና እግሮቿ ሰውነቷን መሸከም ስላቃታቸው ይንቀጠቀጣሉ። መንገዳቸው ላይ የከብት መንጋ ገጠማቸውና እነሱን ለማሳለፍ ቆም አሉ። ልዕልት ላቪኒያ ለምንድን ነው እዚህ ባላገር ያመጡኝ ብለው ሲያማርሩ ዳያና ሰማች። የአውሮፕላኑ አስተናጋጅ ዴቪ ወደ አውሮፕላን መናኸሪያው እኔ ወስዶታለሁ፣ የአይሪሽ ውስኪ የሚሸጥበት ቡና ቤት አለ አላቸው። ከብቶቹ ካለፉ በኋላ ዴቭ ተሳፋሪዎችን ወደ ቡና ቤት ወሰዳቸው። ዳያና መንደር ውስጥ ቆይታ ብናደርግ ጥሩ ነው ስትል ማርክ እሺ አላት። በመንደሩ አንድ የባቡር ጣቢያ፣ ፖስታ ቤትና ቤተ እምነት አለ። በመንገዱ ግራና ቀኝ ጣራቸው በሸክላ የተሰራ የድንጋይ ቤቶች የሚታዩ ሲሆን አንዳንዶቹ ቤቶች ሱቅ አላቸው። ሱቆቹ ፊት ለፊት በበቆሎ የሚሳቡ ጋሪዎችና አንድ የጭነት መኪና ቆመዋል። የመንደሩ ነዋሪዎች የለበሱት ቤት ውስጥ የተዘጋጁ ልብሶችን ነው። ፎየንስ ከመላው ዓለም የመጡ ሀብታሞችን አስተናግዳ ስለማታውቅ ነዋሪዎቹ እንግዶቹን እንደ ትዕንግርት አፍጥጠው ያዩዋቸዋል። ዳያና ሰዎቹ እንዲበታተኑ ብትፈልግም ሰዎቹ ግን እንዳይጠፉ የሰጉ አገር አሳሽ ይመስል እየተጓተቱ ይሄዳሉ። ዳያና ወጥመድ ውስጥ የገባች መሰላት። ጊዜ እየሄደባት ነው። ወደ ሌላ ቡና ቤት ሄዱና እዚህ እንግባ አለችው ማርክን። ሉሉ በዚህ ጊዜ ከአፏ ነጥቃ ጥሩ ሀሳብ ነው፣ ፎየንስ ውስጥ የሚታይ ነገር የለም አለች። ዳያና የሉሉ ነገር አንገቷ ጋር ደርሷል። ማርክን የማናገረው ነገር ስላለ ብቻችንን ብትተይ አለቻት ሉሉን። ማርክ በዳያና አባባል አፈረ። ምን ነው የኔ ማር እንደዚህ መናገርሽ? ግድ የለም አለች ሉሉ። ፍቅረኛሞች ብቻቸውን አውሩ፣ ሌላ ቡና ቤት ካለ እዚያ ሄዳለሁ አለች ያልተከፋች መስላ። ማርክም ሉሉ ይቅርታ አላት እየፈራ። ዳያና ሉሉን ይቅርታ መጠየቁ አላስደሰታትም። ከመቀመጫዋ ምንቅር ብላ ተነስታ ጥላው ሄደች። ቦታው ጨለምለም ያለና ቀዝቃዛ ነው። ቡና ቤቱ ውስጥ ጠርሙስና በርሜል ተገጥግጦበታል። ከእንጨት የተሰሩ ጠረጴዛዎችና ወንበሮች ከጣውላ በተሰራው ወለል ላይ ተደርድረዋል። ቡና ቤት ውስጥ የተቀመጡ ሁለት ጠና ያሉ ሰዎች ዳያና ላይ አይናቸውን ተክለዋል። አንድ አጠር ያለች ያሸረጠች ሴት ወደ ባንኮኒ መጣችና ምን ልታዘዝ ስትል አንድ መለኪያ ብራንዲ ስጭኝ አለችና ዳያና ወንበር ስባ ተቀመጠች። ማርክ ተከትሏት መጣ። አጠገቧ ተቀመጠና ዳያና ምን ነካሽ አላት። ሉሉ በቅታኛለች። ይሄ ብልግና ነው። ብልግና አይደለም፣ በወሬ ጠምዳህ አንተን እንዳላናግር አድርጋኛለች። አንተ የኔ ብቻ ነህ። ታዲያ ምን አለ ይህንን በጨዋ ደንብ ብትናገሪው? ሁኔታዬን አይታ ወሬዋን ማቆም ነበረባት አለች። ማርክ ተናደደ። ተሳስተሻል የኔ ማር፣ ሉሉ ሳቂታ ብትሆንም ሆደ ባሻ ናት፣ ይሰማታል። የሆነ ሆኖ አንዴ ሆኗል። የፈሰሰ ውሃ አይታፈስም። እንዴት እንዲያት ያልሽ? ያስቀየምሽው እኮ የልጅነት ጓደኛዬን ነው አላት። አስተናጋጇ ዳያና ያዘዘችውን ብራንዲ ያመጣችላት። ንዴቷን ለማብረድ ትንሽ ተጎነጨችለት። ማርክ ቢራ ነው ያዘዘው። ዳያናም ቀጠለችና ያልኩትን ብልም ከዚህ በኋላ የሚያመጣው ለውጥ የለም። ሀሳቤን ስለለወጥኩኝ አሜሪካ ካንተ ጋር አልሄድም። ማርክ ይህንን ሲሰማ ፊቱ አመድ መሰለ። እውነትሽን ነው ሲል ጠየቀ። ይህንን ሳስብበት የቆየሁት አብሬ አልሄድም፣ ወደ ባሌ እመለሳለሁ እቤቱ የሚያስገባኝ ከሆነ አለች ዳያና ተመልሳ ብትመጣ ባሏ እንደሚቀበላት እርግጠኛ ባትሆንም። እንደማትወጁ ነግረሽኛል። እኔም ይህንን አውቃለሁ። አንተ እንዴት ታውቃለህ? ትዳር መስርተህ አታውቅም አለችው። ይህንን ስትለው ማርክ መከፋቱን አየችና እጇን ጭኑ ላይ ጣል አድርጋ ለስለስ ባለ አንደበት ልክ ነህ፣ አንተ የምወድህን ያህል መርቪንን አልወደውም አለች። በአድራጎቷም አፈረችና እጇን አነሳች። ባሌን ትቼ መምጣቴ አምላኬ አይወደውም። ከሉል ጋር ስጫወት አንቺን ዘነጋውሽ አለ ማርክ በመጸጸት። ይቅርታ አድርጊልኝ የኔ ቆንጆ፣ ካገኘኋት ረጅም ጊዜ ስለሆነ አንቺን ረስቼ ከእሷ ጋር ስጫወት ዋልኩኝ። አንቺን ፊት ለመንሳት ብዬ አይደለም። ይህ ደግሞ እኔና አንቺ አዲስ ምዕራፍ የምንከፍትበት ጊዜ ነው። ስላጠፋው ይቅርታ። ስህተቱን አምኖ አጥብቆ ይቅርታ ስለጠየቃት ሆዷ ተንቦጫቦጨ። ከአንድ ሰዓት በፊት ምን ያህል ደስተኛ እንደነበረች አስታወሰች። ሉሉ አይደለችም ችግሬ፣ ግዴለሽነት አስገርሙኝ እንጂ አለችው። አስተናጋጇ ማርክ ያዘዘውን ብታመጣለትም አልነካውም። ዳያና ቀጠለችና ያለኝም በሙሉ ማለትም ቤቴን፣ ባሌን፣ ጓደኞቼን፣ ዘመዶቼንና አገሬን ትቼ አንተን ተከትዬ መጣሁ። በአትላንቲክ ውቅያኖስ ላይ በአየር መጓዝ አደገኛ ነው። የሚሄደውም የማላውቀው ሀገር ከመሆኑም በላይ ለአገሩ ባዳ ለሆነ ሰው እንግዳ ሆናለሁ። ማርክ በእጅጉ አዘነ። ምን ያህል ስህተት እንደሰራ አሁን ይገባኝ። ለካ ብቻሽን ትቼሽ አበሳጭቼሻለሁ የኔ ማር። ምን አይነት ድንጋይ ነኝ? ከዚህ በኋላ ይህንን ስህተት አልደግመውም አለ። ማርክ ቃሉን ይጠብቅ ወይም አይጠብቅ ይሆናል። ጥሩ አፍቃሪ ቢሆንም ግዴለሽነት ያጠቃዋል። ለምንም ነገር አይጨነቅም። በአንድ ሀሳብ ላይ መርጋት ብሎ ነገር አያውቅም። አሁን ሀቀኛ ቢመስልም ሌላ ጓደኛው ቢመጣ ቃሉን አያፈርስም። በመጀመሪያ ደረጃ የሳባት ተጫዋችነቱ ለህይወት ቁብ አለመስጠቱ አይደለም እንዴ? ነገር ግን ይህ ተለዋጭ ባህሪ ያለው ከተባለ እምነት የሚጣልበት መሆኑ ነው። መጥፎ ሆነ ጥሩ ባህሪው አይለወጥም። ባንተ ማመን የምችል አይመስለኝም አለችው ዳያና። ንግግሩ አበሳጨውና መቼ ነው ቃሌን ሳላከብር የቀረሁት ባክሽ? ማድረግህ አይቀርም አለች። ለምሳሌ ያህል ብላ የምታቀርበው ነገር ባይኖራትም የሆነው ሆኖ ሁሉን ነገር ትተሽ መሄድ ትፈልጊያለሽ? መቼም ይህንን አትክጅም። ትዳርሽ እክል አለበት። አገርሽ በጠላት ትወራለች። በኑሮሽ መንገሽገሽሽን ነግረሽኛል አለ። አንገሽግሾኛል አልኩ እንጂ ወደ አሜሪካ መሄድ አያስፈራኝም አላልኩም። አሜሪካ ምንም የሚያስፈራ ነገር የለም። አሜሪካ እንደ እንግሊዝ ነው። ህዝቡ እንግሊዘኛ ነው የሚናገረው። እዛ የሚታየው ፊልም ነው እዚህም የሚታየው። እንግሊዝ ሀገር የሚደመጠው ጃዝ ሙዚቃ አሜሪካም አለ። አሜሪካንን ገና ስታያት ትወጃታለሽ። እኔም እየተንከባከብኩሽ የባልነት ግዴታዬን እወጣለሁ። ማርክ የሚለው ሁሉ እውነት እንዲሆን ዳያና ተመኘች። ሌላም ነገር አለ፣ ልጅ እንወልዳለን አላት። ይህንን ሲል በሀሳቧ ወደ ቤቷ ነጎደች። እሷ ልጅ መውለድ ብትፈልግም መርቪን ልጅ እንደማይፈልግ እንቅጩን ነው የነገራት።
ማርክ ጥሩና አፍቃሪ አባት ሳይሆን አይቀርም። አሁን ግራ ገብቷት ለመወሰን ተቸገረች። ቆራጥነቷ እየከዳት መጥቷል። ምናልባትም ሁሉንም ነገር ጣጥላ ማርክን ተከትላ መሄድ ሳይኖርባት አይቀርም። የልጅ እናት ካልሆነች ትዳር ማለት ትርጉሙ ምንድን ነው? ካሊፎርኒያ ሲደርሱ ማርክ ጥሯት እብስ ቢልስ? ሌላ ሴት የማርክን ልብ አሸንፋ ብትነጥቃት በሰው ሀገር ምን ይውጣታል? አሜሪካ ውስጥ ያለ ባል፣ ያለ ገንዘብ፣ ያለ ቤት ብቻዋን መቅረቷስ አይደል? ቶሎ እጇን መስጠት አልፈለገችም። ማርክን ተከትላ ከመሄዷ በፊት ወደፊት ሊገጥሟት የሚችሉትን ነገሮች በጥንቃቄ መመርመርና ከማርክ ጋር በሚገባ መነጋገር እንዳለባት ተገንዝባለች። ድንገት አንድ ነገር የሚከሰት ከሆነ በሚል የመመለሻ ትኬቷን መግዣ ገንዘብ መጠየቅ ሊኖርባት ይችላል። ነገር ግን ይህ ጥያቄ ማርክን ሊያበሳጨው ይችላል። በተቃራኒው ጦርነት ወደ ተዘፈቀችው ሀገር መመለሱ ራሱ አንድ ያልተፈታ እንቆቅልሽ ነው። እዚህ ነገር ውስጥ በመጀመሪያ ደረጃ ለምን ገባሁ አለች፣ ልቧ እየተሰበረ። ለመጸጸት ጊዜ ግን የለም። አንዴ ስለወሰንኩኝ ወደ ኋላ የምልበት ነገር የለም። የተተፋ ምራቅ ተመልሶ አይዋጥም አለች መልሳ በሆዷ። ሀሳቧ አንድ ቦታ አረጋልሽ ብሏታል። ማርክ እጇን ለቀም አድርጎ ሲይዝ እንዳይለቃት ፈራች። አንድ ጊዜ ሀሳብሽን ለውጠሻል፣ አሁንም ደግመሽ መለወጥ ትችያለሽ አለ ለማሳመን። ከኔ ጋር አሜሪካ እንሂድ፣ ላግባሽ፣ ልጆቻችንን ይዘን ባህር ዳርቻ ላይ እንጫወታለን። የምንወልዳቸው ልጆች ቴኒስ እየተጫወቱ እየዋኙ ብስክሌት እየነዱ ያድጋሉ። ስንት ልጅ ነው መውለድ የምትፈልጊው? አሁን መወላወሉን አቁማለች። ማርክ፣ እያደረግኩት ያለሁት ነገር ጥሩ አይደለም፣ ተመልሼ ወደ ሀገር እሄዳለሁ አለች። ያለችውን የተቀበለ መሆኑን ተረዳች። ሁለቱም ሀዘን ገብቷቸውና የሚሰሩት አጥተው አይን ላይን ይተያያሉ። የሚናገሩት ጠፍቷቸው ዝም ብለዋል። ከዚያም መርቪን ቡና ቤት ውስጥ ዘው ብሎ ገባ። ዳያና ባሏ ፊቷ መጥቶ ድቅን ሲልባት አይኗን ማመን አቃታት። ልክ አንድ የሆነ መንፈስ ፊቷ የቆመ ይመስል አፈጠጠችበት። እንዴት እዚህ ሊመጣ ቻለ? ሊሆን አይችልም። እዚህ ተገኘሽ አይደል? አለ መርቪን በተለመደው አስገምጋሚ ድምፁ። ዳያና ግራ ተጋባች። መርቪን እዚህ መገኘቱ አስደንቋታል፣ አሳፍሯታል፣ እፎይታ ሆኗታል፣ ቅሌት ውስጥም ከቷታል። ከሌላ ወንድ ጋር እጅ ለእጅ ተያይዛ ባሏ ሲደርስባት በደመ ነፍስ እጇን ከማርክ እጅ መንጭቃ አላቀቀች። ማርክም ምንድነው እሱ ሲል ጠየቃት፣ ነገሩ ስላልገባው። መርቪን ሁለት እጁን ወገቡ ላይ አድርጎ ፊታቸው ተገትሯል። ማነው ይሄ ፊታቸው የተገተረው ሲል ጠየቀ ማርክ። ባሌ መርቪን ነው አለች በደከመ ድምፅ። ውይ አምላኬ አለ ማርክ። እንዴት እዚህ ልትመጣ ቻልክ መርቪን ስትል ጠየቀች ዳያና። በራሴ አውሮፕላን በርሬ መጣሁ አለ ቁርጥ ባለ የአነጋገር ባህሪው። ቆዳ ጃኬት የለበሰ ሲሆን በእጁ የሞተር ሳይክል ነጂ ቆብ አንጠልጥሏል። አረ ለመሆኑ እዚህ መሆናችን እንዴት አወክ? ስትል ጥያቄዋን ደገመች። በጻፍሽልኝ ደብዳቤ አሜሪካ እንደምትሄጂ ገልጸሻል። ወደ አሜሪካ የሚሄደው ደግሞ በሰማይ በራሪ ጀልባ ብቻ መሆኑ ይታወቃል አለ በድል አድራጊነት። የእሷን ዱካ ተከታትሎ የምትሄድበትን መንገድ ገምቶ እሷ ጋር በመድረሱ ደስ እንዳለው ከገጽታው ይነበባል። በራሱ አውሮፕላን በሮ ሊደርስባቸው እንደሚችል ፈጽሞ አልጠረጠረችም። በዚህ መንገድ ተከታትሎ ስለደረሰባት ደካማ ነኝ ስትል አሰበች። ከነሱ ትይዩ ባለው ወንበር ላይ ተቀመጠና እስኪ ውስኪ አምጪልኝ ሲል አዘዘ አስተናጋጇን። ማርክ ብርጭቆውን አንስቶ በአንዴ ሲጨልጥ ዳያና ታየዋለች። በመጀመሪያ መርቪንን ሲያየው ተርበትብቶ ነበር። በኋላ ግን መርቪን አምባጓሮ እንደማያነሳ ሲገነዘብ ተረጋጋ። ሆኖም ወንበሩን ገፋ አደረገና ከዳያና ፈንጠር ብሎ ተቀመጠ። የሰው ሚስት እጅ እንዳያዘ ባሏ ከተፍ ሲልበት ሳያፍር አልቀረም። ዳያና ድፍረት እንዲሰጣት ብላ ከአልኮሉ ተጎነጨች። መርቪን በጭንቀት ያያታል። ግራ መጋባቱንና መጎዳቱን ከፊቱ ስታይ ደረት ውስጥ ተወሸቂ ተወሸቂ አላት። ከፊቱ ምን እንደሚጠብቀው ሳያቅ እሷን ፍለጋ አጋር አቋርጦ መጥቷል። እጇን ሰዳ በማጽናናት ሁኔታ ክንዱን ያዝ አደረገችው። ሚስቱ በውሽማዋ ፊት ያዝ ስታደርገው መርቪን ማርክን በሀፍረት አየት አደረገው። ውስኪው ሲመጣለት አንስቶ በአንድ ትንፋሽ ጨለጠው። ማርክ በበኩሉ ዳያናን የሚያጣ መስሎት ወንበሩን ወደ እሱ አስጠጋ። ዳያና በሁኔታው ግራ ተጋባች። እንደዚህ አይነት ነገር ከዚህ በፊት ገጥሟት አያውቅም። ሁለቱም ሰዎች ይወዷታል። ከሁለቱም ጋር ደግሞ ብዙ ነገር አድርጋለች። ሁለቱም ይህንን ያውቃሉ። በጣም አሳፋሪ ነው። ሁለቱንም ማጽናናት ፈለገች። ሆኖም ግን ፈራች። አሁን ወደ መከላከሉ አዘንብላለች። ከሁለቱም ራቅ ብላ ተቀመጠችና መርቪን፣ አንተን ልጎዳ ብዬ አይደለም እዚህ መዘዝ ውስጥ የገባሁት አለች። መርቪን ፊቱን ቅጭም አድርጎ አምንሻለሁ አለ። ታምነኛለህ? የሆነውን ሁሉ ትቀበለዋለህ? አለች ዳያና። መርቪን ማርክ ላይ አፍጥጦ ነገር ለመፈለግ በሚመስል ሁኔታ ተጠጋውና ውሽማሽ አሜሪካ ይመስላል፣ ከአፍ የወደቀ ጥሬ የተመኘሽውን አግኝተሻል አለ። ማርክ አፈገፈገ። ምንም ቃል ሳይተነፍስ መርቪንን አፍጥጦ ያየዋል። ማርክ ጠብ ፈላጊ አይነት ሰው አይደለም። በሁኔታው ግራ አጋብቶታል። ከዚህ በፊት ተገናኝቶ ባያውቁም መርቪን ግን ዋና ጠላቱ ነው። ማታ ማታ ዳያና አቅፎ የምትተኛው ሰው ማን ይሆን ሲል ራሱን ሲጠይቅ ከርሟል። አሁን ማን እንደሆነ አውቋል። ከማርክ ጋር ሲተያይ መርቪን ስለ ማርክ ምንም እየተጨነቀ አይደለም። ዳያና ሁለቱም ባላንጣዎች ተመለከተቻቸው። ምንም የሚያመሳስላቸው ነገር የለም። መርቪን ዘንካታ፣ ጠብ ያለሽ በዳቦ የሚል ኮስታራና nervous ሰው ነው። ማርክ ደግሞ አጭር፣ ሽክ ያለ፣ ነቃ ያለና ሰው ሲናገር ጆሮ የሚሰጥ ሰው ነው። ማርክ አንድ ቀን ይህንን ታሪክ በኮሜዲ ስራ ውስጥ አካቶ ሳያቀርበው አይቀርም ስትል ዳያና አሰበች። አይኖቿ እንባ ቀርዝዘዋል። መሀረብ አውጥታ ንፍጧን ተናፈጠች። ልክስክስ መሆኔን አውቃለሁ አለች። ልክስክስ ሲል አሾፈ። መርቪን ቃሉ አንሶበት በጣም የጅል ስራ። ዳያና ባሏ በተናገረው ተሸማቀቀች። ብዙ ጊዜ ስድቡ አፏን እንዳዘጋት ነው። ዛሬ ግን ከስድብም በላይ ይገባታል። ክፍል 16 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።